ባለታሪካችን የአንዲት ሴት ልጅ እናት ስትሆን ሕይወቷን ለማሸነፍ ከገጠሯ የሀገራችን ክፍል ወደ አዲስ አበባ ብትመጣም ተስፋዋን የጣለችባት ከተማ ግን መልካም አልሆነችላትም።
ባለቤቴ ጥሎኝ ስለጠፋ ያልሆነ ቦታ ላይ ገራጅ ቦታ ላይ ጥሎ ጠፍቶ በጣም ተቸግሬ ነበረ።
በዚህ ሁሉ ፈተና ውስጥ ሆና ባለችበት ወቅት ልጇን ከብርድ ለማስጣል ብላ ለዶሮ ማርቢያ የተሰራን ቤት መጠለያ አድርጋ ኑሯን የተጋፈጠች ባለተስፋ እናት።
የዶሮ ቤት አለች፣ ነይ ላሳይሽና ጠይቀሻት እንትን ግቢ ስትለኝ ሂጄ ስጠይቃት ሴትየዋ የዶሮ ቤት የነበረ ነው ያው አውጥታ አሳየችኝና ገባሁት።
የእሷ መቸገር ሳያንስ በጠና የታመመ አባቷ ሕመም በጭንቀት የሚያስነባት ምስኪን እናት ወይዘሮ ብርሃን ጦማይ።
ስሜ ብርሃን ጦማይ ይባላለው። እድሜ 29 ዓመቴ ነው። ያው አንድ ልጅ አለችኝ፣ የ6 ዓመት ልጅ ናት። እኔ እግዚአብሔር ይመስገን ደህና ነኝ፣ ልጄም ደህና ናት። ችግር ነበር እንጂ ጤናችን እግዚአብሔር ይመስገን ከበፊቱ አሁን ደህና ነን። ግን ችግሬ ምንድነው? በፊት ባለቤቴ ጥሎኝ ስለጠፋ ያልሆነ ቦታ ላይ ገራጅ ቦታ ላይ ጥሎ ጠፍቶ በጣም ተቸግሬ ነበረ። አሁን ግን እግዚአብሔር ይመስገን ትንሽ ችግር ያለብኝ አባቴ ታሟል። በኃይለኛ ታሞ ችግር ላይ ነው ያለው። በቃ የአባቴ ሀሳብ እንጂ እኔ እግዚአብሔር ይመስገን ደህና ነው። ልጄ እግዚአብሔር ይመስገን ደህና ናት፣ እየተማረች ነው። ግን ለልጄ ማስተማሪያም ምንም ነገር አልነበረኝም። አሁን ግን ሰንበት ተማሪዎች ነው ያስተማሩልኝ ያለው። ደብተሯን፣ እስክሪብቶዋን፣ ሁሉ ነገሯን፣ የአስቤዛው ሁሉ የእሷ የሚሆን እየሰጡኝ በእነሱ እየተማረች ነው ያለችው። እግዚአብሔር ይመስገን። በጣም ተቸግሬ ነበረ። ትምህርት ቤት የሚያስከፍሉትን ምንም ቢሉትን ሁሉ የሚከፈል ምንም አልነበረኝም። እግዚአብሔር ይመስገን። አሁን ግን በሁሉ እኩል ሆና እየተማረች ነው። የቀን ውሎዬ ከበፊት አሁን እግዚአብሔር ይመስገን በፊት ያሳለፍኩት ብዙ መከራ ነበረ። አሁን ግን ጠዋት ተነስቼ ለልጄ ቁርስ አብልቼ ልጄ ትምህርት ቤት ሸኝቼ እቃ ዘርግቼ እቃ እየሸጥኩ ነው። እግዚአብሔር ይመስገን። ከዚህ በፊት መጀመሪያ በጣም ኃይለኛ ችግር የነበረኝ መጀመሪያ ከገጠር አምጥቶ እዚህ ገራጅ ላይ ጥሎ ሲሄድ ባለ ገራጁ ውጪ ብሎም ጎዳና ላይ ጣለኝ። ጎዳና ላይ ደግሞ የቤት ኪራይ መክፈያ ብርም አልነበረኝም፣ ምንም ነገር አልነበረኝም። በጣም ተቸግሬ ነበር። ልጄ ታማ ራሱ በቃ እዛ ያለ አይኑ ያየ ሰው ነው ያሳከመኝ። በጣም ታማ ነበረ። በጣም ተቸግሬ ነበረ። እና አሁን ግን እግዚአብሔር ይመስገን ከዛ ወጥቼ አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም ቅንጣት ስለ ቤት የነበረኝ በጣም በጣም ለመናገርም በጣም እኔ እንጃ የሚያሳፍር ነው። ለመናገር ራሱ ቤት አለኝ ለማለት ራሱ እያፈርኩ ነበረ። እኔ የቤት ኪራይ የምከፈልና ምን ሳጣ አንዲት ሴትየዋ የሆነ የቤት የዶሮ ቤት አለች፣ ነይ ላሳይሽና ጠይቀሻት እንትን ግቢ ስትለኝ ሂጄ ስጠይቃት ሴትየዋ የዶሮ ቤት የነበረ ነው ያው አውጥታ አሳየችኝና ገባሁት። ያው አልጋም አልነበረኝም። አልጋም አታስገባ፣ በእንጨት ነበረ የተሰራ። በእንጨት አሰርቼ በእንጨት የተሰራ ከላይ እዛው እየተኛን ነበርና በጣም አሁንም ቢሆን ያለሁበት እዛ ውስጥ ነው። አንገት ብቻ ነው የምታስገባ እንጂ ያው ዘርግተህ የምትተኛበት አይደለችም። ሁሉም እንትን እያያት ነው። ቤት አትባልም። ቤት አለኝ ብዬ ራሱ ሰው እንትን አይደለም። ግን ሰንበት ተማሪዎች ሳገኝ እግዚአብሔር ይመስገን እዛ ገብቼ መናገጃም አልነበረኝም። እዛ ቤት ገብቼ እነሱ በሰጡኝ፣ ሰንበት ተማሪዎች በሰጡኝ አሁን እቃዬም ጀመርኩ። እቃ እየሰራው ነው። በፊት ግን መናገጃ ስላልነበረኝ ልሰራም አልቻልኩም። በዛ ላይ ደግሞ በዓል ሲሆን በጣም ይቸግረኝ ነበረ። በዓል አሁን ለምሳሌ ስጋ ጎረቤት ይሁን ምን ይሁን ለበዓል ለበዓል የሚበሉት ነገሮች ሲሰሩ እኛ ምንበላበት ስናጣ እያለቀስን ነበረ። አሁን ግን እግዚአብሔር ይመስገን በዓል በዓል በሆነ ቁጥር ሰንበት ተማሪዎች እንደዚህ በጎ አድራጎች እያመጡልኝ በዓል ከሁሉ እኩል ሆኜ እየዋልኩ ነው። በዓል ያው ከሀብታሞች እንደ ሀብታሞች እኩል ሆነን እየበላን እየዋልን ነው። በፊት ግን ምንም ነገር የሚበላ አልነበረንም። አሁን ያለሁበት በበጎ አድራጎት በፊት እቃ ለመምጣትም ብር አልነበረኝም። በ1000 ብር አመጣና በ1000 ብር ያመጣሁትን ተመልሼ አትርፌ 1000 ብር ለቤት ክራይ ከፍዬ ተመልሼ ደግሞ በዛው ነበር ማመጣው። አሁን ግን እነሱ ከሰጡኝ፣ ሰንበት ተማሪዎች በሰጡኝ ግን አሁን እግዚአብሔር ይመስገን ያው ከትርፍም አልፌ በመጀመሪያም 7,000 ብር፣ በቀጣይም እንደዚህ 3,000 ብር እንደዛ ሲሰጠን ግን አትርፌ እስከ 10,000 አድርሼው ነበረ። አሁንም ቢሆን እግዚአብሔር ይመስገን በሱ ትርፌ አባቴም እዛ አድርሼ ገጠር አድርሼ ወጪ አውጥቼ አሁንም ደግሞ ተጨማሪ 3,000 ብር ሲሰጡኝ አሁንም አትርፌበት እግዚአብሔር ይመስገን ያው አድርሼው ነበረ። አሁንም ቢሆን 7,000 አድርሼው ነበረ። ግን አሁንም እሱ እያመመው ስለሆነ ስለሱ ጭንቀት ነው እንጂ ያለብኝ እግዚአብሔር ይመስገን ያ አሳድጌው ነበረ ማለት ብዙ አትርፌበት ነበረ። ያተረፍኩትን አባቴም አድርሼ መጣ። አሁንም ቢሆን አትርፌበታለሁ። ለወደፊት እኔ ትንሽ ድጋፍ ባገኝ እኔ ያ ስራ የጀመርኩት ስራ ማሳደግ ነው የምፈልገው። ምክንያቱም ባለፈው ሰንበት ተማሪዎች በሰጡኝ ብር ነው አሁንም እዚህ አድጌ ያሳደግኩት ብር አባቴ አድርሼ መምጣት ያስቻለኝ በእነሱ ብር ነው ማለት ነው። አሁንም ቢሆን ብር ባገኝ እሱ እቃውን ሽጬ ማበረከትና ማሳደግ ነው የምፈልገው። ምክንያቱም ትርፉ ብዙ ነው ማለት ከሰራ በጣም ትርፍ አለው። አሁን ቢሆን ይሄ ባለፈው ያመጣሁት ያው 10,000 ብር ማለት ነው የወሰድኩት። መጀመሪያ 7 ከዛ ደግሞ 3 10,000 ነው። 10,000 አትርፌበት አባቴም አድርሼ መጥቼ አሁንም ቢሆን 10,000 ብር አለኝ። አሁን ቢሆን አትርፌበታለሁ። እንደውም አሁን ታመመ ሲባል አሁንም ያተረፍኩት ደግሞ ወስጄ ደግሞ ጨርሼ ልመጣ ነው እንዲህ ብዬ እንደውም በቃ በሱ ሀሳብ በጣም እያለቀስኩ ነው ያደርኩት። ዛሬ ሌሊት ራሱ ሲደወልልኝ ማለት ነው። ግን ትርፍ ግን አለው። እኔ በሱ አድጋለሁ ብዬ ግን በቃ ተስፋ አለኝ። ማስተላለፍ የምፈልገው እኔ እግዚአብሔር ይመስገን እዚህ ላደረሰኝ እኔ ከእግዚአብሔር ነው የሚያገኙት። እኔ ለሰንበት ተማሪ መመስገን የምፈልገው አባቴ በሰላም ሀገር ቤት አድርሼ መጣሁ። ቢተርፍም ቢሞትም ያው እንግዲህ እግዚአብሔር ይመስገን እዛ አድርሼ መጥቻለሁ። አሁንም በእነሱ ብር ስላለው እኔ ለእነሱ መመስገን እና አባቴ ከዳነ እኔ በሱ ነው ያልፍልኛል ብዬ ያው ያልፍልኛል እላለሁ። እነሱ በሰጡኝ ብር ሰርቼ አድጋለሁ እላለሁ። የአባቴ ብቻ ደህና ከሆነ የእሱ ነው እንጂ የሚያስጨንቀኝ እኔ እነሱ ብቻ ነው መመስገን የምፈልገው። ሌላ እንጃ ደግፎኝ አባቴ ታሟል ብዬ ለሌላ ሰው ተናግሬ የደገፈኝ ሰው ከእነሱ ውጪ ማንም ይርቅ። እኔ አሁን ያስለቀሰኝ ምንድነው? እግዚአብሔር ይመስገን በእግዚአብሔር የማመሰግነው ብር በማግኘቴ። በአንድ ጎን ማለቅሰው ግን አንደኛ እናቴ ስለሌለች፣ ሁለተኛው አባቴ በጣም ስለታመመ በሱ ብሶት ነው እንጂ ችግር አልፏል። አሁንም ችግር ላይ ነኝ። ግን ቢሆንም በዚህ ብር ደግሞ እነሱ በሰጡኝ ብር ደግሞ አድጋለሁ ሲል አባቴ ስለታመመ ነው የአባቴ ጭንቀት ነው እንጂ የሚያስለቅሰኝ። ተስፋ አለኝ ቢረዱኝ እኔ አድጋለሁ እና ከዚህ ምንም ነገር የለም። አጠገቡ ደግሞ ጤና ጣቢያ የሰው የሚገኝ መድሃኒት ስለሌለው ነው። እና እዛ ባለበት ቦታ እንዳይታከም መድሃኒቱ የለም ስለተባለ እሱ ነው የሚያስጨንቀኝ እንጂ እግዚአብሔር ይመስገን። እዚህ ያለ ጊዜ መጥቶ ራሱ እዚህ የነፃ ሕክምና ወጥተንለት ነበርና ብር ነው የተጠየቅነው። እዚህ ራሱ በጣም ብር ተቸግረን ነበረ። ለሱ የሚከፈልበት በየቀን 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 200-200 ብር ሲጠይቁኝ 200 ብርማ የለንም ብለን የተቀመጥንበት ሰዓት ነው የነበረው። እና ስለሱ ነው በጣም አሁንም ቢሆን ሄጄ ደርሼ እዛ ደርሼ እሱን አስታምሜ እመጣለሁ ብልም ብዙ ገንዘብ ያስፈልጋል። ቶሎ የሚደረስበት ቶሎ የሚመለስበት አይደለም፣ ሩቅ ነው እና ስለሱ ብቻ በጣም ችግር አለ። የአባቴ በሽታ እንግዲህ እግሩ ላይ ቡራሽን ነው እና ቆዳ በሽታ ነው ያለው። በፊት ጣቴ ላይ ነው የጀመረን። እኔ የጀመረን በቃ በምን በማላውቀው ነው ጣቴ ላይ ቁስል የወጣን ያለው። አሁን ግን ዘነበ ወርቅ የታከመ ነበረ። ቆዳ በሽታ ነው ያሉት። ሁሉ ቦታ ስንሄድ ራሱ አይገኝም። የተገኘ መድኃኒቱ ዘነበ ወርቅ ነበረ። አቅራቢያ ጻፉልኝ ብያቸው ራሱ ጽፉልን ብር ነው የተጠየቅነውና ቆዳ በሽታ ነው የሚባለው። በፊት በጣም ያብጥ ነበረ፣ ይቆስል ነበረ። ሲቆስሉ በቃ በጨውና በውሃ ስታጠብ ይድን ነበረ። አሁን ግን ጭራሽ ፈሳሽም ነጭ ፈሳሽ እያፈሰሰ ከዛ ደግሞ ሽታ ጀመረ አሉ። ሽታ ይሸታል፣ ያብጣል። ያው በፊት ብራሽን የሆነውን እንዳለ ሁሉ ተደፍኖ በታች በኩል ደግሞ በሌላ ቦታ ቀዳዳ አውጥቶ ፈሳሽ እያፈሰሰ ነውና በጣም ከባድ አደጋ ላይ ነው ያለው። እዛ ላይ ደግሞ የተለያየ አጠገቡ ላይ ምንም ነገር ስለሌለው ሕክምናም ይሁን ሌላ ቦታም ይሁን ልወስዱት አልቻሉም። እኔ አሁን ማለት የምፈልገው ሁሉ ነገር ለዚህ ያደረሰኝን በፊት እንደውም ጤና እግዚአብሔር ይመስገን ለጤና በሽታ ሆኖ የነበረ ችግር ብር ነው በቃ። አሁንም ቢሆን ትንሽ ብር ባገኝ ለራሴም ስራ ሰርቼ ማድጋለሁ። ትንሽ ደግሞ ለአባቴ ትንሽ ብር ባገኝና ትንሽ ነገር ለሱ ማሳከሚያ ባገኝ ላለው እንዲረዱኝ ይሄ ብቻ ነው የምናገረው። እኔ ሰርቼ እንዳድግም ለኔም ለአባቴ ደግሞ ለጤንነትም ትንሽ ነገር አባቴ ባገኝ ነው የሚለው። ከዛ ደግሞ በአጠቃላይ ደግሞ መመስገን የምፈልገው ሰንበት ተማሪዎቹ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ይቺን እናት ለመደገፍና ለማግኘት በተጨማሪም ሌሎች የፍኖተ በጎ አድራጎትን ስራዎችን ለማገዝ በምስሉ ላይ የምትመለከቱትን ስልኮች ይጠቀሙ። ለምታደርጉት ማንኛውም ድጋፍ በቅድሚያ እናመሰግናለን።
የማርያም መንገድ ነው መታረቂያ መንገዱ፣ በልጅነት ትጋት ጽድቅ የተማርንብሽ ማርያም ፊደል እያልን አፍ የፈታንብሽ።